ለሴቶች ምክር ልቀጥል፣ ለእህቶች ለሚስቶች ምክር ትቀጥላለህ። Okay፣ እንዲህ የማይታዘዝ ባል ሲኖራችሁ እህቶች ምንድን ነው ማድረግ ያለባችሁ? Okay፣ እንዲህ አይታዘዙም አይደል? የማይመቹ ሆኑባችሁ ልበል፣ አልደሏችሁ። ያገባችኋቸው ባሎች በቃ የማይመቹ ሆኑ እና ምን ታደርጉ? መፍታት ነው የሚያዋጣው? መሳደብ ነው የሚያዋጣው? ቤት ጥሎ መሄድ ነው የሚያዋጣው? ምንድን ነው ማድረግ ያለባችሁ? እሱ ልምከራችሁ። ምን ማድረግ ከእግዚአብሔር ቃል አንጻር ልምከራችሁ። የእግዚአብሔር ቃል እንዲህ ይላል። አንደኛ ጴጥሮስ ምዕራፍ 3 ሄዳችሁ አንብቡ። እኔ አንብቤዋለሁ። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 1 ጀምራችሁ አንብቡ። ሴቶች ምን መሆን እንዳለባችሁ ይናገር። እንዲህ ይላል። እህቶች ስሙ፣ ሚስቶች ስሙ። ባሎቻችሁ ክፉ ሲሆኑ፣ ባሎቻችሁ መጥፎ ሲሆኑ፣ ባሎቻችሁ አመፀኛ ሲሆኑ እናንተ ምን ማድረግ እንዳለባችሁ ልንገራችሁ። አንደኛ የእግዚአብሔር ቃል እንዲህ ይላል። አንዳንድ ሚስቶች ይላል ባሎቻችሁ እንደ ቃሉ የማይኖሩ ከሆነ ይላል። ስሙኝ፣ እንደ ቃሉ የማይታዘዙ ከሆነ፣ ግፈኞች ከሆኑ፣ ተደባዳቢዎች ከሆኑ፣ አመፀኞች ከሆኑ፣ ሰካራም ከሆኑ የእግዚአብሔር ቃል የሚለው ተዋቸው አይልም። እዛው አንደኛ ጴጥሮስ ምዕራፍ 3 ከቁጥር 1 ጀምራችሁ አንብቡት። እንዲህ ይላል፣ በቃሉ የማይኖሩ ከሆነ፣ በቃሉ የማይታዘዙ ከሆነ፣ በቃል ባልሆነ ይላል፣ በቃል ባልሆነ መታዘዝ ይላል። ስሙኝ፣ በቃል ባልሆነ መታዘዝ ኑሯችሁን አይተው እንዲለወጡ ሚስቶች ለባሎች ተገዙ ይላል። Wow! እንዲህ አይነት ሴት wow! እንዲህ አይነት ሴት ከተገኘ wow! ባልሽ ተጨቃጫቂ ቢሆን፣ ተሳዳቢ ቢሆን፣ ጠጪ ሰካራም ቢሆን ፍቺው አይልም፣ አይልም። እዚህ ውስጥ ቋፍ ላይ ያላችሁ ሰዎች ሰካራም ነው፣ ተደባዳቢ ነው፣ ተጨቃጫቂ ነው የምትሉ ሰዎች መጽሐፍ ቅዱስ ፍቺው አይልም። በምንም መስፈርት ፍቺ አይፈቅድም፣ አይፈቅድም። የሚለው ምንድን ነው? በቃል የማይኖሩ ከሆነ ባሎች ይላል፣ ሚስቶች ይላል፣ መልካሙን ኑሯችሁን አይተው እንዲለወጡ፣ መልካሙን ከቃል ባልሆነ መልካም ኑሮ፣ ቃል ሌላ ነው፣ መልካም ኑሮ። አንዳንድ ሰው በቃል ይለወጣል። አንዳንድ ወንድ የእግዚአብሔርን ቃል ሰምቶ የሚታዘዛል፣ እሽም ይላል፣ በቃሉ ይሄዳል እኮ። በቃሉ የማይሄድ ባል ከተገኘ ምን እናድርግ የምትሉ ሰዎች መልካሙን ኑሯችሁን አሳዩአቸው። እነሱ ተጨቃጫቂ ከሆኑ ያለመጨቃጨቅ፣ ተሳዳቢ ከሆኑ አለመሳደብ፣ humble መሆን፣ መገዛት። ያን ጊዜ ምን ታደርጓቸዋላችሁ? ትለውጧቸዋላችሁ። እህቴ ከባድ ነገር ነው እያዘዝኳችሁ ያለ። I know ከባድ ነው። ለእንዲህ አይነቱ ነገር ከባድ ነው። I know። ግን እባካችሁ ቤት ጥሎ መሄድ አማራጭ አይደለም። ብዙ ወንዶች አይደሉም አሉ ነው የሚለው እዚህ ጋር አሉ። በቃሉ የሚኖሩ የሚታዘዙ ባሎች አሉ። ግን በቃሉ የማይታዘዙ ባሎች ሲገጥሟችሁ፣ በመስመር የለቀቁ ሰዎች ሲኖሯችሁ ምንድን ነው የሚለው? በኑሯችሁ አሳምኗቸው፣ አሳዩአቸው፣ ተገዙላቸው፣ ጥሏቻቸው ሂዱ፣ አምባገነን ሁኑ አይልም። ሴት ልጅ በምንም መልኩ ገዢ መሆን የለባትም። በምንም መልኩ የቤት መሪ መሆን የለባትም። ባሏ እንኳን የማይታዘዝ ቢሆን ተገዙላቸው ነው የሚለው። ምክንያቱም መግዛት የባል ስራ ነው። አንዳንድ ጊዜ ሚስቶች መሪ የሚሆኑበት ጊዜ አለ። አንዳንድ ቤት ሚስት መሪ ትሆናለች። አዛዥ፣ ፈላጭ፣ ቆራጭ ሚስት ትሆናለች። እሱ ጥሩ አይደለም። Position መከበር አለበት። ምንም ደካማ ቢሆን ባል ባል ነው። ባል ራስ ነው። ደካማ ቢሆን፣ ምንም የሆነ የወደቀ ቢሆንም፣ አስተሳሰቡ እንደው ያልሆነ ቢሆንም ባል ባል ነው። ባል ራስ ነው። የራስነት ቦታ ሚስት መውሰድ አትችልም። ዛሬ አንዳንድ ጊዜ ይለዋወጣል። ሚስት ራስ ትሆንና ባል ታች ይሆናል። እንዲህ አይነት ህይወት ያለባቸው፣ እንዲህ አይነት ነገር ያለባቸው ቤተሰቦች ብዙ ናቸው። ይሄ ቤተሰብ ደግሞ ይፋለሳል፣ ይፋለሳል። አንዳንድ እህቶቼ ረጋ በሉ። እንደው አንዳንድ ሚዲያም ላይ የምትወጡ ሰዎች እንደ ሴትም ሁኑ፣ እንደ ሴት ሁኑ እምላችሁ ገብቷችኋል። እንደ ሴት ሁኑ ማለት አትስበኩ አይደለም፣ አትስበኩ አይደለም። ግን በቃ ፈላጭ ቆራጭ አትሁኑ፣ አያምርባችሁ። እውነቴን ነው የምላችሁ፣ አያምርባችሁ፣ አያምርባችሁ። እናንተ እንደ ሴት ሆናችሁ humble ሆናችሁ ከባሎቻችሁ ተገዝታችሁ ምንም ነገር ስታደርጉ ያምርባችኋል። ውበታችሁ ያምር። አምባገነን ስትሆኑ አያምርባችሁ፣ አያምርባችሁ። የሆነ ያዙ ይልቀቁኝ፣ በቃ ያለ እኔ ማንም የለም፣ ጀግና ኮሎኔል፣ አምባሳደር ምናምን የምትሉ ከሆነ አያምርባችሁም። ንገራችሁ፣ አያምርባችሁም። ሴት ልጅ decent ስትሆን ያምርባታል። ጨዋ ስትሆን ያምርባታል። ልክ ሲኖራት ያምርባታል። እና በቃ ያዙ ይልቀቁኝ፣ ወንዱን ማንጓጠጥ መሳደብ አልተፈቀደላችሁም። እውነት አልተፈቀደላችሁም። ያ ማለት ቅድም ነገርኳችሁ እኮ ባሎችም respect ያድርጓችሁ ብያለሁ። ሚስቶችም ደግሞ ለባሎቻችሁ መገዛት አለባችሁ። የባል ቦታ መውሰድ የለባችሁ። እና ሚዲያም ላይ ለምትወጡ ሰዎች ስበኩ። እኔ ችግር የለብኝም። አንዳንድ ሰዎች አይስበኩ የሚሉ አሉ፣ አስተምሩ የሚሉ አሉ። እኔ እንደዛ አይደለም። ያስተምሩ፣ ይስበኩ፣ ግን ረጋ ይበሉ፣ በስርዓት ይሁን፣ በልክ ይሁን። እነ ሊዲያም ሰብከዋል አውቃለሁ።
እነ አናንያ እንትና ባልና ሚስቶቹ አቂላና ጵርስቅላ የተባሉት ሚስትየውም አስተማሪ ነበረች። It's okay። እነ ማርያም የመጀመሪያ የወንጌል ሰባኪ ነበሩ። It's okay። የነቢያት ልጆች ነበሩ። ሰባት የዲያቆን የሆነው ሰው ልጆች ነበሩ። የፊልጶስ ልጆች ሰባት ወንጌላውያን፣ ሰባት ትንቢት የሚናገሩ ልጆች ነበሩ። ሴቶች ትንቢት ይናገራሉ። አዎ ይናገሩ፣ ችግር የለኝም። እሱ ግን የወንድ ቦታ ይዛ እንደ ወንድ act ስታደርግ አልወድም። እውነቴን ነው የምላችሁ፣ ቶሎ ብዬ እዘጋዋለሁ። እንደ ወንድ act የሚያደርጉ ሰባኪያን ሳይ እዘጋዋለሁ። ምክንያቱም they are not አይደሉም። ቦታቸውን መርሳት የለባቸውም። ቦታቸውን ማወቅ አለባቸው። Authority is authority። የእግዚአብሔር ቃል አይታጠፍም። ወንድ ራስ ነው፣ መሪ ነው ከተባለ ራስ ነው፣ መሪ ነው። ሚስት መጥታ ልምራህ ካለችው I don't like it። ሚስቴን አከብራለሁ፣ የሚያስፈልጋትን ነገር አደርጋለሁ። ግን ተነስታ ተክሉ ካልመራው ካለችኝ I don't like it፣ አልቀበለው፣ አልስማማም። በዚህ ጉዳይ ላይ አራት ነጥብ የምነግራችሁ ነገር ምንድን ነው? ሚስቶች ቦታችሁን አትተው፣ ልቅ አትሁኑ በፍጹም። አንዳንድ ጊዜ complain የሚያደርጉብን ነገር ትክክል ነው። አንዳንድ የእምነት ክፍሎች ስለኛ complain የሚያደርጉትን አንዳንድ ጊዜ ተቀበሉ። ስርዓት ስናጣ ስርዓት አጣችሁ ሲሉን አይ እነሱ እኮ ጴንጤ ስለማይወዱ ነው አትበሉ። አንዳንድ ጊዜ እኛም ችግር አለ። እኛም ማስተካከል ያለብን እናስተካከል እና መለወጥ ያለብን ነገር እንለውጥ፣ መቀየር ያለበት ነገር እንቀይር። ሴት ልጅ እንደ ወንድ act ማድረግ የለባትም። የወንድ ልጅ እንኳን አለባበስ መልበስ የለባትም ብዬ አምናለሁ። እንደ ወንድ ከረባት አስራ የሆነ ነገር ወንዳ ወንድ መምሰል የለባትም በፍጹም፣ እኔ አልቀበልም። ሴት ልጅ የራሷ የሆነ የሴትነት ባህሪዋን nature ዋን መርሳት የለባትም። እኔ አንዳንድ ጊዜ ልጆቼ እንኳን ሴቷ ልጄ እንደ ወንድ act ስታደርግ አልወድም። I don't like it። እንደሱ አይደለሽም አንቺ ሴት ነሽ ብዬ እነግራታለሁ። እንደ ሴት act አድርጊ። የሴት የራሷ የሆነ መለያ አለባት። የራሷ የሆነ አቋም አላት። የራሷ አካሄድ አላት። የራሷ ባህሪ አላት። ባህሪያችሁን አትልቀቁ። ሴት ከሴት ጋር የሚጋቡት ሁለቱም ሴት አይደሉም። Anyway ሴት ለሴት ነው የሚጋቡት፣ ግን አንደኛው እንደ ወንድ act ማድረግ አለባት። እንደ ወንድ act ካላደረገች ባል መሆን አትችልም። ስለዚህ ያላት ምርጫ ምንድን ነው? እንደ ወንድ act ታደርጋለች። አካሄዷን፣ አለባበሷን የወንድ ታደርጋለች። አትጠራጠሩ። አንዳንድ ጊዜ እንደ ወንድ የምትለብሱ ሰዎች ካላችሁ የወንድ መንፈስ እየገባባችሁ ነው። ስለዚህ አትጠራጠሩና ሁል ጊዜ ራሳችሁን ቆም ብላችሁ አስቡ። አይ no፣ እኔ የማደርገው ነገር እንደ ሴት ነው ወይ? የሴት ባህሪ ነው ወይ የሚታይብኝ? የማደርጋቸው ነገሮች አንዳንዴ አታውቁትም። ሳታውቁት ነው deceive የምትሆኑት። ስለዚህ በምትችሉት መጠን እንደ ሴት መኖር፣ እንደ ሴት ማገልገል፣ እንደ ሴት ያለውን ነገር ሁሉ ማድረግ። እያልኳችሁ ያለው እያዋረድኳችሁ አይደለም። Authority ውን እየነገርኳችሁ ነው። መዋቅሩን እየነገርኳችሁ ነው። ቦታችሁን እየነገርኳችሁ ነው። እና አለበለዛ መዛነፍ ይፈጠራል። እቺ ምቹ ተብላ የተፈጠረችው የማትመች መከራ አምጪ፣ ስቃይ አምጪ ትሆናለች። አጭር ነገር ልንገራችሁ፣ በጣም አጭር። ወደዛ ነገር እመጣለሁ፣ ወደ ምክሩ እመጣለሁ። አጭር ነገር ልንገራችሁ። ለምሳሌ አንድ አልጋ ባይመችህ አልጋው አይደለም ችግሩ፣ ፍራሹ ነው። ስለዚህ ፍራሹን ትቀይረዋለህ። ፍራሹን ስትቀይረው አልጋው ይመቻል። አልጋው ያለ ፍራሽ አይመችም። ባልንም እንደዛ በለው፣ ያለ ፍራሽ ያለ አልጋ ማለት ባል ያለ ፍራሽ የሆነ አልጋ ማለት አልጋ አለህ፣ ትተኛበታለህ፣ ግን አይመችም፣ እንቅልፍ አይወስድም። የግድ አልጋው እንዲመች ፍራሽ መኖር አለበት። ፍራሹ ነው በቃ እንድትደላደል ተመችቶ እንድትተኛ የሚያደርገው። ሚስት ፍራሽ ነው። አንተ ብቻህን ምንም ማድረግ አትችልም። ለፍራሽነት የተሰጠች ሚስትህን አይ እኔ ብቻዬን ምንም ነገር ማድረግ እችላለሁ ብለህ ፍራሹን ብታነሳው ማንም ሰው አንተ ጋር መጥቶ እንቅልፍ አይተኛም፣ አይተኛም። ረብሻ ነው። ሚስት ረዳት ናት፣ ምቹ ናት። ሚስቶች ደግሞ please የማይመች ባል ካላችሁ ኑሯችሁን አሳዩት። ኑሯችሁን። አንዲት እህት አንድ ጊዜ እኔ ጋር መጣች እና እውነቴን የምላችሁ መጥታ አልረሳውም። ከዚህ ካማከርኳቸው ምክሮች በዚህ እድሜ የማልረሳው እሱ ምክር አልረሳውም። እና አንዲት እህት መጣለች። ባሏ የማያምን ነው፣ እሷ የምታምን ናት። እና ተክሉ አለችኝ፣ በጣም መሮኛል አለችኝ። እና በቃ ተስፋ ቆርጫለሁ፣ ተስፋ ቆርጫለሁ። ባለቤቴ ሊለወጥ ጠበቅኩት፣ ብዙ ዓመት ጠበቅኩት፣ መለወጥ አልቻለም። ስለዚህ በቃ ጥዬው ልወጣ ነው አለችኝ። Okay እንግዲህ ለምክር ከሆነ የመጣሽው let me give you advice አልኳት፣ ምክር ልስጥሽ አልኳት። አንድ ጥያቄ ልጠይቅሽ አልኳት። ጥያቄውን መልሽልኝ፣ በትክክል መልሽልኝ። እኔ አሁን እንደ ካህን ነኝ፣ ለካህን ምንም አይደበቅም እና አንዳንድ ጥያቄዎችን ስጠይቅሽ መልሽልኝ አልኳት። Okay እሺ መልስልሃለሁ አለችኝ። አንድ ጥያቄ ጠየኳት። ቆይ አንቺ ከባልሽ ጋር ክርስቲያን ነሽ አንቺ? አዎ። እሱ አሕዛብ ነው አይደለ? አዎ። ከባልሽ ጋር ስትተኚ ወይንም መኝታ ላይ ደስተኛ ሆነሽ ነው የምተኘው አልኳት። ደስተኛ ሆነሽ ትተኛለሽ? No, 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 no፣ እኔ ከሆነ ከጣዖት ጋራ የተኛው እስኪመስለኝ ይዘገንነኛል አለ። Look እና ባሏ ቢጠላት አይፈረድበትም። ምክንያቱም እሷ ከእሱ ጋር ስትተኛ ልክ ከሆነ ከአጋንንት ጋር እንደተኛች ነው የምትቆጥረው። እንዴ ሊስማሙ ይችላል? ሁለተኛ፣ ቆይ ቤተ ክርስቲያን ስትሄጂ ነግረሽ ነው የምትሄጂው አልኳት። ኧረ እኔ ምን በወጣኝ ነው የምነግረው? እሱ እኮ አሕዛብ እኮ አይሰማም ብትነግረው፣ እሱ ማለት እኮ ምናምን ብላ የሆነ የስድብ ቃል ደረደረችልኝ። እንዴ ሳየው ችግሩ ያለው እሱ ጋር ሳይሆን እሷ ጋር ነው። እሱ እኮ ማያምን ምንም ቢሆን እኮ አያምንም። የሚጠበቀው ከእሷ ነው። እና ብዙ የነገረችኝ ነገር negative ነው። የማላስታውሰው ብዙ ነገር ነግራኛለች። ዋና ዋናውን ነው የነገርኳቸው። በኋላ እንዲህ አልኳት፣ አንድ ነገር ልንገርሽ፣ የዚህ ቤተሰብ መፍረስ ተጠያቂው አንቺ ነሽ፣ እሱ አይደለም። እንደውም እሱ ነው ክርስቲያን አልኳት። ከአንቺ ይልቅ ክርስቲያን እሱ ነው። አንቺ እኮ በራልኝ ብለሻል። አንቺ እኮ ተገለጠልኝ፣ ጌታዬ ጌታ ነው ብለሻል። ሚስት በባሏ ባል በሚስቱ የተቀደሰች ናት ተብሎ የተጻፈውን ቃል እያፈረሽ ነው። ስለዚህ አንቺ አሁን ማድረግ ያለብሽ ባልሽ ጋር ስትተኝ ከጋኔን ጋር እንደተኛሽ ሳይሆን እግዚአብሔር ከሰጠሽ ባልሽ ጋር እንደተኛሽ አስበሽ ቁጠሪ ያለው። Anyway አንድ ነገር ልንገራችሁ። አንድ ኦርቶዶክስ ፕሮቴስታንት ሲሆን ባልና ሚስቶቹ ኦርቶዶክስም የሆኑ ሰዎች ሙስሊምም በሏቸው የሆኑ ሰዎች ፕሮቴስታንት ቢሆኑ እንደገና አናጋባቸውም፣ እናስጠምቃቸዋለን። ግን ጥምቀት ቢሆን አሁን ክርስትናቸውን ሲቀበሉ እናጠምቃቸዋለን። ጋብቻቸውን ግን እንደገና አናጋባቸውም። ለምን? ጋብቻ አሕዛብም ይሁን ምንም ይሁን የተባረከ ነው። ይሄ እምነት አለ። ኦርቶዶክሶችም አትጠራጠሩ። የእኛ እምነት ተቀይሮ ፕሮቴስታንት የሆነው ሰው ተቀይሮ ኦርቶዶክስ ቢሆን ምናልባት ስለ እምነቱ ያጠምቁት ይሆናል። ግን እንደገና ተጋቡ ብለው encourage አያደርጓቸውም። ለምን? ጋብቻ ቅዱስ ነው። ኦርቶዶክስም ሁን ካቶሊክም ሁን ፕሮቴስታንትም ሁን ሙስሊምም ሁን ጋብቻ የተከበረ ነው። በአንድ ሴትና ወንድ መካከል የሚደረግ ቃል ኪዳን፣ እስላምም ይሁን ኦርቶዶክስም ይሁን ካቶሊክም ይሁን ፕሮቴስታንትም ይሁን ጋብቻ የተባረከ የተቀደሰ ነው። ስለዚህ ያልኳት ነገር ይሄንን ነው። አንቺ አሁን ስህተት ውስጥ ገብተሻል። ከጋኔን ጋር ለምተኙ እግዚአብሔር ከሰጠሽ ባል ጋር ነው። ይሄንን አእምሮሽን brush አድርጊና ስትተኛ አብሮሽ ደስ ብሎሽ enjoy አድርገሽ ከእሱ ጋር አሳልፊ። ሁለተኛ ደግሞ church ሳታስፈቅጂው እንዳትሄጂ ጠይቂ። ልሂድ ዛሬ በይ። ቅሪ ካለሽ ቅሪ አልኳት። ቅሪ ካለሽ ቅሪ ቅሪ፣ ችግር የለውም ቅሪ። የሆነ ቦታ እንሂድ ካለሽ እንጠጣ እንስከር አይበልሽ እንጂ የሆነ ፕሮግራም ላይ እንሂድ ካለሽ ሂጂ አልኳት። የሚገርማችሁ ለጊዜው አልተመቻትም። በኋላ እየቆየች ግን ያልኩት ነገር sense ሰጣት፣ ማድረግ ጀመረች። አንድ ጊዜ church ቅሪ አለ። እንዳልኳችሁ ነው። ያንን ለወጠች፣ መስማማት ጀመሩ፣ ለውጥ መጣ። አሁን church ቅሪ አለ። በቃ እኔ አሁን ይሄ እዚህ ቤት ሙሉ ነገር እንዲመለስ ከፈለግሽ church እንዳትሄጂ አላት። Okay አንተ አልክ አለችው። እሺ ብላው ቀረ። ለ3 ሳምንት ለ4 ሳምንት አልሄደችም። በኋላ ገረመው። እንዲህ እንዲህ ነው የተለወጥሽው አላት። ዛሬ ገና ጴንጤ ልክ መሆኑን አወቅኩ አላት። የጴንጤ እምነት ልክ መሆኑን ያወቅኩ ዛሬ ነው አላት። ስንት ዓመት እኮ ኖረዋል? ወደ 7 ዓመት ኖረዋል። በ7 ዓመት ውስጥ ስትኖረው ነው ባሏ የተለወጠ። በኋላ እንደውም church ይዘሽ አንቺ መቅረት አይደለም ከአንቺ ጋር እሄዳለሁ አለ። Church ከአንቺ ጋር እሄዳለሁ ከእሷ ጋር። አሁን ኃይለኛ ክርስቲያን ነው፣ church የማይቀር። እሷ እንኳን አንዳንዴ ትቀራለች፣ እሱ ቀርቶ አያውቅም። ለምን? ህይወቷን የለወጠው፣ ህይወቷ ኖራን የለወጠችው። እናንተ አንዳንድ ሰዎች እንዲህ አይነት ችግር ያለባችሁ ሰዎች ካላችሁ ኖራችሁ ለውጧቸው። እህቶች ምክሬ ነው። ዋጋ ያስከፍላል፣ ግን ዋጋ ከፍላችሁ fix ለማድረግ ሞክሩ፣ ለመለወጥ ሞክሩ። ኢየሱስ ያድናል። እና በጣም የተባረኩበት ቤተሰብ ምላችሁ እሱ ነው።